ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በ Child Wellbeing Media Center እየተዘጋጀ በየኛ ቴሌቪዥን ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ድብቅ እውነት የተሰኘው ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ በጸሎት እንዳይላሉ ነኝ። አብራችሁን ቆዩ። በዛሬ ፕሮግራማችን በእውነተኛ ታሪክ ላይ የተመሰረተ አጭር ድራማ ይኖረናል። ድራማውንና የባለሙያዎች አስተያየት ተከታትለን እንመለስ።
የ10ና የ11 ዓመት የሆኑት እነዚህ ወንድማማች ሕፃናት በሰፈራቸው ኳስ በመጫወት ላይ ያሉ ኳሳቸው ከአንድ ሰው ግቢ ውስጥ ይገባል። ልጆቹም ኳሳቸው ወደ ሄደበት በመሮጥ የግቢውን በር አንኳኩ። በግቢ ውስጥ የነበረው ሰው ይከፍትላቸዋል። በሩ እንደተከፈተ ኳስ እንደገባባቸውና እንዲሰጣቸው ይጠይቁታል። እሱም ገብተው እንዲወስዱ ይነግራቸዋል። እየተሯሯጡ ኳሳቸውን ይፈልጋሉ። ካገኙትም በኋላ ኳሳቸውን ይዘው ሊወጡ ሲሉ እያጫወታቸው ብስኩት የሚፈልግ አለ ይላቸዋል። የልጆቹ መልስ አዎ አዎ ነበር። አንዱን ልጅ ገንዘብ ሰጥቶ እንዲገዛ ይልከዋል። በሩንም ይዘጋል። ግቢ ውስጥ የቀረውን ልጅ ይዞት ወደ ቤት በመግባት ጾታዊ ጥቃት ያደርስበታል። የተላከው ወንድሙ ብስኩት ገዝቶ ሲመለስ በሩን የሚከፍትለት ያጣል። ወንድሙ የጠፋበት ልጅ በሩን ደጋግሞ እያንኳኳ ወንድሙን ይጠራል። በር ላይ ተቀምጦ ወንድሙን ሲጠብቅ ጥቃት የደረሰበት ልጅ እያለቀሰ ይመጣል። በደረሰበት ጉዳት ያዘነው ሕፃን ወንድሙ ምን እንደሆነ ቢጠይቀው ምንም አልሆንኩም ብሎ ለማንም እንዳይናገር ያስጠነቅቀዋል። ጥቃት አድራሹ ሕፃኑን በማስፈራራት ለማንም እንዳይናገር ስላስጠነቀቀው ልጁ ለቤተሰቦቹ ለመናገር አልደፈረም። ወንድሙንም ለማንም እንዳይናገር ደግሞ ያስጠነቅቀዋል። ጉዳዩም ለረጅም ጊዜ ሳይታወቅ ቆይቷል።
ስሜ ሙሉ ወንድሙ ይባላል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የ social work ክፍል አስተባባሪ ነኝ። እንግዲህ የ social work ክፍል ከተቋቋመ የ15 ዓመት አልፎታል። በዋናነትም የተቋቋመበት ዓላማ ህፃናት በፍትህ ስርዓት ውስጥ ሲያልፉ መብታቸው፣ ጥቅማቸው፣ ደህንነታቸው ተጠብቆ የእነሱን ጥቅም ያስከበረ እንዲሆን ታሳቢ ተደርጎ ነው ክፍሉ እንዲቋቋም የተደረገው። ስለዚህ ክፍሉ ያኔ ሲቋቋም በመጀመሪያ የተቋቋመው የጥቃት ሰለባ የሆኑ ህፃናት ምስክርነታቸውን ይሰጡ የነበረው በችሎት ውስጥ ወይም formal በሆነው ችሎት ውስጥ ነበረ። ይህ ችሎት ለህፃናቱ ምቹ አለመሆኑና ለዳግም ጥቃት ይዳረጋቸው ስለሆነ ይህንን ታሳቢ ተደርጎ ይህንን እንደ ፍርድ ቤት ህፃናት ዳግመኛ ጥቃት መደር እንትን የለባቸውም፣ ማስረጃቸውንም በአግባቡ መግለጽ መቻል ሀሳባቸውን ማስረጃውን በአግባቡ መግለጽ አለባቸው በሚል እሳቤ በአንድ ምድብ ችሎት ልደታ ላይ እዚሁ ልደታ በዋናው መስሪያ ቤት ላይ በአንድ ባለሙያ ነው የተጀመረው። እንግዲህ ያ ሲጀመር ምንድነው የተደረገው? ህፃናት በዋና formal በሆነው ችሎት ላይ ከመመስከራቸው ይልቅ CCTV ካሜራ ያለው በስነ ልቦና ባለሙያ ያለው ታግዞ ምስክርነታቸውን እንዲሰጥ ተደርጎ ተቋቋመ። ዛሬ ክፍሉ ከአንድ ምድብ ችሎት ወደ 8 ድረስ ደርሶ እንግዲህ ስምንቱ ምድብ ችሎቶች ላይ ወደ 36 ባለሙያዎች ተቀጥረው ይህ ስራ በስፋት እየተሰራ እንዲሁም ሌላው ህፃናትን ተመልክቶ ያሉ ሌሎች ስራዎችንም ተጨምረውባቸው ለምሳሌ ያክል እንደ የልጅ አስተዳደግን አስመልክቶ በችሎት ላይ የልጅን አስተዳደግን አስመልክቶ ውሳኔ ለመስጠት ያስችል ዘንድ ለባለሙያው ይላካል በትዕዛዝ። ይህንን ትዕዛዝ መሰረት አድርጎ ባለሙያዎች የትኛው ወላጅ የህፃናቱን ጥቅምና ክብር ያስጠበቀ ነው የሚለውን ሙያዊ ሰፊ የዳሰሳ ጥናት በማድረግ ለችሎቱ የውሳኔ አስተያየትን ያቀርባሉ። ስለዚህ ችሎቱ ያንን የውሳኔ አስተያየት መሰረት አድርጎ ውሳኔ ይሰጣል ማለት ነው። ሌላው ህፃናት በተለያየ ወንጀል ውስጥ ተሳታፊ ሆነው ይመጣሉ። ስለዚህ እነዚህ የወንጀል ተሳታፊ የሆኑ ህፃናትን ችሎት ገብተው ከ9 እስከ 16 ዓመት እስከ 15 ያሉ ህፃናትን አስመልክቶ ልክ እንደዚሁ ባለሙያ ታግዞ ለምንድን ነው ጥቃቱን የፈጸሙት፣ መነሻው ምንድን ነው የሚለውን እና ከእድሜያቸው አንጻር በሳል አይደሉም ተብሎ ስለሚታሰብ የፈጸሙበት መንገድ ምንድን ነው፣ መነሻቸው ምንድን ነው የሚለውን የስነ ልቦና ባለሙያው ሰፊ የዳሰሳ ጥናት አካሂዶ፣ ይህን የዳሰሳ ጥናት ሲያካሂድ እንግዲህ የቃል መጠይቅ ሊሆን ይችላል፣ የጽሁፍ መጠይቆችን ሊሆን ይችላል፣ እንዲሁም ደግሞ የቤት ለቤትና የተለያዩ ተቋማትን ጉብኝት በማካሄድ በመጨረሻም ለችሎቱ ሙያዊ የውሳኔ አስተያየት ይሰጠዋል። ይህን የውሳኔ አስተያየት እንግዲህ በወጣት ጥፋተኛ ላይ ሲሰጥ ምንድን ነው፣ ህፃናቱ ከተግሳጽ ጀምሮ እስከ ማቆያ እስከሚቆዩበትን ጊዜ ድረስ እንትን አድርጎ ለችሎቱ ይህን አስተያየት ይሰጣል። ከዚሁ ባሻገር ደግሞ ወላጆች በተለይ የጎዳና ልጆች ያልሆኑትና ልጆቹ ከቤተሰብ ጋር ከሆነ፣ ከአሳዳጊዎቻቸው ጋር ከሆኑ፣ አሳዳጊዎቻቸው በእነሱ ህይወት ላይ በእነሱ አስተዳደግ ላይ ትልቅ ትኩረት ወስደው ልጆቻቸውን እንዲቆጣጠሩ፣ ልጆቻቸውን እንዲከታተሉ፣ ለልጆቻቸው አስፈላጊውን ክትትልና ድጋፍ እንዲያደርጉ ምክር ይሰጣቸዋል ማለት ነው፣ ለወላጆች ማለት ነው። ስለዚህ ይሄንን በማድረግ ይሄንን ይሰራል ማለት ነው። ሌላው ጉዲፈቻን አስመልክቶ ጉዲፈቻ እንግዲህ እንደ ፍርድ ቤት የሚሰራ ቦሌ ምድብ ችሎት ላይ ነው። እዛም ላይ እንደዚሁ የስነ ልቦና ባለሙያዎች አሉ። ህፃናቱ በጉዲፈቻ በተለያየ ወገን ጉዲፈቻ ሊያሳድጋቸው ፍላጎት ኖሮ ከሴቶችና ህፃናት ከሌሎች ተቋማት ተሟልቶ ይመጣና ለውሳኔ ሲመጣ በችሎት ላይ ይህንን አስመልክቶ ባለሙያው ጉዲፈቻውን የሚሰጠውን አካልና የሚቀበለውን አካል በተለይ ህፃናት ከተቋማት ካልሆነ እና እዚሁ ያለው ወላጅ ከሆነ ሰፊ የዳሰሳ ጥናት አካሂዶ የውሳኔ አስተያየቶችን ለችሎቱ ያቀርባል ማለት ነው። ስለዚህ አሁን ጉዲፈቻን ስንመለከት ለምሳሌ ጉዲፈቻን የሚሰጠው አካል ለምንድን ነው የሚሰጠው? ብዙ ጊዜ ህፃናት ከተፈጥሯዊ ቤተሰቦቻቸው ጋር ቢኖሩ የተሻለ ነው ተብሎ ይታሰባል። ስለዚህ ለምንድን ነው መስጠት ግን ያስፈለገው የሚለውን ባለሙያው ጊዜ ወስዶ እነዚህን የሚሰጠውን አካል ያናግራል ማለት ነው። ሌላው ተቀባይስ የሚቀበለው አካል ለምንድን ነው ጉዲፈቻን መቀበል ያስፈለገው? የሚቀበለውስ አካል ይሄ የኢኮኖሚያዊ ሁኔታው፣ የስነ ልቦናው ሁኔታ፣ ማህበራዊ ሁኔታው፣ ስለ ልጅ አስተዳደግ ያለው ግንዛቤ ምን ይመስላል የሚለውን ባለሙያው ይህንን ጥናት ያካሂዳል። በመጨረሻም ህፃናቱን ተሳታፊ እንዲሆኑ ይደረጋል። በተለይ እድሜያቸው ከፍ ያሉ እነሱም የእነሱ ሀሳብም ምን እንደሆነ ጠይቆ እነዚህን ሁሉ አካቶ እንግዲህ ጉዲፈቻው እንዲጸድቅ ውሳኔ አስተያየትን ለችሎቱ ያቀርባል ማለት ነው። ስለዚህ ሌላው እንግዲህ እነዚህ አራቱ ስራዎች ላይ ነው በይበልጥ ትኩረት ተደርጎ የሚሰራው። አሁን ለጊዜው ስለ እንደው ጥቃት የደረሰባቸውን ህፃናት ትኩረት አድርገን ብናነሳና ብንነጋገር ጥቃት የደረሰባቸውን ህፃናት እንደ ፍርድ ቤት እየሰራቸው ያለው ስራ ምንድን ነው? መጀመሪያ እንደ ፍርድ ቤት ለህፃናት ምቹ ሁኔታዎችን ማመቻቸት ነው። እንግዲህ ምቹ ሁኔታዎችን የምንለው ምንድን ነው? ለምሳሌ ሲመጡ የሚመሰክሩበትን ቦታ ችሎት ከሚገቡ ይልቅ በ informal በሆነው ይሄ ለብቻቸው ሆነው በባለሙያ ታግዘው የሚመሰክሩበትን ሁኔታ ተመቻችቶ ነው የተቀመጠው። CCTV ካሜራ አለ፣ የባለሙያዎች አሉ፣ headphone አለ፣ mic አለ። እንግዲህ የሚመጡ ከዳኛ፣ ከተከሳሽ፣ ከተከሳሽ ጠበቃ የሚመጡ ጥያቄዎችን ወደ ህፃናቱ የሚያስተላልፍ በመሀል ያለ የስነ ልቦና ባለሙያ ማዘጋጀት ነው። ይህንንም እንደ ፍርድ ቤት ተዘጋጅቶ ነው ያለውና አገልግሎት የሚሰጠው። ሌላው ሁለተኛው ምንድን ነው እንግዲህ ህፃናት ሲመጡ ፍርድ ቤት እንደሚታወቀው ቅድምም ብየዋለሁ ለአዋቂም አስፈሪ ነው። ቦታው፣ ሁኔታው ራሱ የሚያስፈራ ነው የሚሆነው። እነዚህ ህፃናት ደግሞ ጥቃት ደርሶባቸው የመጡ ህፃናት ናቸው እና ለተጨማሪ ሌላ ጭንቀትና ሌላ ፍርሃትን መንቀጥቀጥን እነዚህን አልናገርም ምንም እነዚህን ሁኔታዎች የማረጋጋት ስራ ነው የሚሰራው። ስለዚህ እነዚህን ሲያረጋጋ ምንድነው ባለሙያው አካባቢውን የማስተዋወቅ፣ አካባቢውን የማስገንዘብ ሁኔታ፣ ያላቸውን ጭንቀት እንዲያወጡ፣ የመረበሽ ስሜታቸውን እንዲያወጡ አድርጎ ሂደቱ የተሳካ እንዲሆን መጀመሪያ ባለሙያው ይህን የማረጋጋት ስራዎችን ይሰራል ማለት ነው። ሌላው ሶስተኛው እንግዲህ በችሎት ላይ የሚመጡ ጥያቄዎችን ህፃናት እንደየእድሜያቸው፣ እንደ አእምሮ እድገታቸው፣ እንደ አካላዊ፣ እንደ ቋንቋ እድገታቸው መሰረት ያደረገ ወይም እንዲገነዘቡት ተደርጎ ባለሙያዎች ከችሎት የሚሰሙትን ጥያቄዎች ይዘቱን ባልለቀቀ ነገር ግን ህፃናቱ ሊረዱት በሚችሉት መልኩ ለህፃናቱ ያስተላልፋሉ ማለት ነው። ስለዚህ ህፃናት ይህንን የተጠየቁትን ጥያቄዎች ያለምንም መረበሽ ምስክርነቱን ወይም የደረሰባቸውን ጉዳት እንዲገልጹ ይደረጋል ማለት ነው። ስለዚህ ይህንን እንግዲህ ይሄ ሂደት እንግዲህ ሲካሄድ ብዙ እንትኖች ሊያጋጥሙ ይችላሉ። ለምሳሌ ህፃናት ህፃን ከመሆናቸውም አንጻር ጉዳዩን አልናገርም ማለት ሊሆን ይችላል። ወይም ደግሞ የመረበሽ ሁኔታው በራሱ ወቅቱን የሚያስታውስ ስለሆነ፣ ያንን የደረሰባቸውን ጥቃት የሚያስታውስ ስለሆነ ሊጨነቁ ሊረበሹ ይችላሉ። እንግዲህ በዚህ ጊዜ የባለሙያ መኖሩ ጥቅሙ ምንድን ነው? ህፃናት አሁን ያሉበት ሁኔታ ወይም በችሎት ምስክርነት እየሰጡበት ባለው ሁኔታ ምስክርነቱን መቀጠል የማይቻል መሆኑን ለችሎት በማስገንዘብ በመሀል ጊዜ ወስዶ ህፃናቱ መልሶ የማረጋጋትና ወደ ምስክርነቱ እንዲሰጡ የማድረግ ስራ ነው የሚሰራው ማለት ነው። ስለዚህ ይህንን ሂደት ከተጨረሰ በኋላ የመጨረሻው ስራ ምንድነው የሚሆነው? እንደ እንትን ህፃናቱን እንግዲህ ቅድም ልክ አግባብቶ ራስን አስተዋውቆ ችሎቱን ሁኔታ አስገንዝቦ እንደተጀመረ ሁሉ እንግዲህ አሁን ህፃናት የገለጹት ሁኔታ እንግዲህ የነበረውን የደረሰውን ሰቆቃ የደረሰባቸውን ጉዳት ነው። ይሄ ደግሞ በራሱ ሌላ ለዳግመኛ የስነ ልቦና ጉዳት ነው የሚያደርሰው እና ይሄንን ደግሞ አረጋግቶ ከጨረሱ በኋላ አረጋግቶ ልጆቹን በሚያስደስታቸው ተረት ማንበብ ሊሆን ይችላል፣ መዝሙሮች እንዲያወሩ ሊሆን ይችላል፣ እንደየእድሜያቸው ማለት ነው። ስለዚህ ይሄንን የመዝጊያ እንትን አድርጎ ልጆችን ያሰናብታል። ግን ከመሰናበታቸው በፊት ምንድነው የሚደረገው? የልጆቹን ወላጆች የማናገር ስራ ይሰራል። አንዱ ምንድነው እዚህ ጋር ወላጆችን የሚያናግሯቸው ህፃናቱ የደረሰባቸው ጥቃት ሌላ አስፈላጊ counseling፣ ሌላ የ counseling አገልግሎት የሚያስፈልገው መሆኑና የደረሰባቸው ጉዳት በነገ ማንነታቸው ህይወታቸው ላይ ራሱን ችሎ ሌሎች ጉዳቶችን ሊያደርስ ስለሚችል ይሄንን አስገንዝቦ የወላጆቹን አድራሻና ጉዳዩን ስለሚያገኙት አገልግሎት አሳውቆ ይህንን ገልጾ መላክ ነው የሚሆነው ማለት ነው። ስለዚህ ጥቃት ከደረሰባቸው ህጻናት ጋር ተያይዞ ይሄ ነው በዋናነት የሚሰራው ማለት ነው። የጥቃት አይነቶች ያው የምንለው እንግዲህ ሶስቱንም ይሄ አካላዊ ጥቃትም፣ የስነ ልቦና ጥቃትም፣ የወሲባዊ ጥቃትም ነው ህጻናት ደርሶባቸው ወደዚህ የሚመጡትና እንግዲህ አብዛኛው እንደ ለምሳሌ ያክል ልደታ ላይ ያለው አብዛኛው እንትን የሚያሳየው የመደፈር በህፃናት ላይ የሚደርሰው የመደፈር ጉዳዮች ሰፊውን ቁጥር ይይዛሉ። ነገር ግን እንደው እንደ ጥቃት አብዛኛውን ካየነው ከስድብ አንስቶ ለምሳሌ ዛቻ አለ፣ ማስፈራራት አለ፣ ስድቦች አሉ። ለምሳሌ በሚጥሚጣ ማጠን አለ፣ ማቃጠል አለ። ታፎቻቸውን በጋሉ ብረቶች ተቃጥለው የሚመጡ ህጻናት ይኖራሉ። እንግዲህ ዱላ ድብደባ በትከሻ ላይ እንዲሁም ደግሞ አላስፈላጊ የጉልበት ብዝበዛዎችም ተካሂዶባቸው የሚመጡ አይነቶች ይኖራሉ። እንግዲህ ይሄ emotional የምንለው ለምሳሌ ስድብ ቅድም ብየዋለሁ፣ ስድብ፣ ዛቻን እነዚህን የመሳሰሉት። ሌላው የመደፈር ሙከራ ተደርጎባቸው የሚመጡ አሉ። መደፈርም በብዛት የአስገድዶ መድፈርም እንዲሁም ደግሞ የመደፈር ጉዳት ደርሶባቸው የሚመጡ ህጻናቶች ናቸው። እነዚህ አብዛኛውን እነዚህ ቅድም ያልናቸውን ሶስቱም ጥቃቶች አብዛኛው የሚካሄደው ለምሳሌ ያክል በልደታ ላይ የዳሰሳ ጥናቶችን እንሰራለን። እነዚህ ጥቃቶች ምን ይመስላሉ፣ ጥቃቶች ውስጥ የሚፈጸሙት በማን ነው የሚለውን ለማየት እንሞክራለን። አሁን በ2013 ላይ ከ100 በላይ case ኦች አሉ፣ ማለት ከ126 አካባቢ። ይሄ የምለው የአንድ ምድብ ችሎት ብቻ ነው። ሁሉንም የአዲስ አበባን ሳይሆን የአንድ የልደታ ምድብ ችሎት ብቻ ስናይ ወደ 100 ምናምን 126 130 ከ126 እስከ 130 ድረስ የሚደርሱ ጥቃት ደርስ የተለያየ ጥቃት ደርሶባቸው የመጡ ህጻናቶች አሉ። እንግዲህ በእነዚህ ላይ የደረሱ ጥቃቶች የፈጸመው አካል አብዛኛውን ስናየው በቅርብ ያሉ ቤተሰቦች ናቸው። በቅርብ የምንላቸው የአካባቢ ሰዎች ነው። ለምሳሌ ያክል ከእናት ይጀምራል፣ ከአባት ይጀምራል፣ ከእንጀራ አባት ይጀምራል፣ ወንድም፣ አጎት፣ የአጎት ልጆች እንዲሁም ደግሞ ጎረቤት፣ አከራይ፣ ተከራይ ሊሆን ይችላል። መምህራኖች ይሆናሉ። ከቤተሰብ ወጣ ስንል መምህራኖች ይሆናሉ። ትምህርት ቤት አካባቢ ላይ ያሉ መምህራኖች እንዲሁም ደግሞ ሰርቪስ የሚያደርሱ ሹፌሮች ሊሆኑ ይችላሉ። እነዚህ ጥቃት አብዛኛውን ጥቃት አድራሾቹ እነዚህ መሆናቸውን ነው የሚያሳየው። እና እንግዲህ በቅርብ ይጠብቋቸዋል የሚባሉ ቤተሰቦች ናቸው እነዚህን ጥቃቶች የሚያደርሱት ማለት ነው። ካለው የዳሰሳ ጥናት የሚያሳየው ይህንን ነው።
ከዛሬው ፕሮግራማችን ወላጆች ልጆቻቸውን ማቅረብና የገጠማቸውን ችግር እንዲናገሩ ማበርታት እንዳለብን፣ ልጆች አቅርቦ የሚያናግራቸው ከሌለ ችግራቸውን ደብቀው እንደሚኖሩ ተመልክተናል። ወላጆች መንቃት አለብን። ሁል ጊዜ በማንኛውም ቦታና በማንኛውም ሰው ጥቃት ሊደርስ ይችላል ብለን ማሰብ፣ መጠርጠር፣ ንቁ መሆን ይገባናል። ልጆቻችን ችግር ሲገጥማቸው የነገሩንን መቀበል፣ ማመንና ማጣራት፣ ሀሳባቸውን እንደ መረጃ መቁጠር አለብን። የልጅ ነገር ነው ብለን መናቅ የለብንም። ከጥቃት በኋላ ልጆች ይጎዳሉ። ከጉዳታቸው እንዲያገግሙና ወደ ነበሩበት መልካም ሁኔታ እንዲመለሱ ማበርታትና መደገፍ አለብን። ልጆች ጥቃት ሲደርስባቸው የደረሰባቸው ጥቃት በእነሱ ስህተት እንዳልሆነ መንገርና ማበርታት አለብን። ልጆቻችን የደረሰባቸውን ጉዳት ሊረዳቸው ለማይችልና ለማይመለከታቸው ሰው መንገር የለብንም። ሚስጥራቸውን መጠበቅ አለብን። ጥቃት የደረሰባቸው ልጆች በወቅቱ አገልግሎት ወደሚያገኙበት ቦታ ከወሰድናቸው ከደረሰባቸው ችግር አገግመው ወደ መልካም ሁኔታ እንደሚመለሱ ወላጆች ማበርታት አለብን። ውድ ተመልካቾቻችን፣ የዛሬ ፕሮግራማችንን በዚህ አበቃን። ይህንን ፕሮግራም በድጋሚ ማየት ለምትፈልጉ በፌስቡክ እና ዩቲዩብ ገጻችን ላይ ታገኙናላችሁ። ሁሌም እንደምንለው ህፃናት ከለላ እንጂ ጥቃት አይገባቸውም። ሰላም ቆዩ።